ወንጌላውያን ነን የሚባል ድፍረት አለ። ሰዎች ዝም ብሎ ተሰብስበው ወንጌላውያን ነን ይላሉ። ግን ወንጌላዊ እውነተኛ በ true ወይም አማናዊ ወንጌላዊ ማለት ኦርቶዶክስ ናት።
አያንቀላፋ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ቀድመን የምናየው ቪዲዮ ሶፊና እንዲሁም ደግሞ መስፊኔ በኦርቶዶክሳዊ መዝሙር እየዘመሩ ይገኛሉና እነሱም ደግሞ ወደ ኦርቶዶክስ ቤተክርስቲያን ሊመጡ እያቆበቆቡ ይገኛል እና ደግሞ ለመስፊኔ ቀጠሮ እንዳስያዘ ይታወቃል እና ቪዲዮን አብረን የምናየው ይሆናል። በሁለተኛ ቪዲዮአችን የሚሆነው አንድ ከፕሮቴስታንቱ ቤተ እምነት ወንጌላውያን አማኝን ማለት ድፍረት አለብን፣ እውነት ለመነጋገር ብንፈልግ ኦርቶዶክስ ነው ወንጌል የምሰብከው እያለ ይገኛል እና በቪዲዮ የምናየው ይሆናል። እሱንም በሶስተኛ ቪዲዮአችን እና የመጨረሻችን ቪዲዮአችን የሚሆነው አቤኔ ወንድማችን ከፕሮቴስታንት እምነት ከቅርብ ጊዜ ወዲህ ቤተክርስቲያንን እውነት ነው እያለ የሚገኝ ወንድማችን ነው። እሱም ደግሞ ኦርቶዶክስ ቤተክርስቲያን ላይ አንድ ዲያቆን ለመሆን ራሱ ቢያንስ 10 ዓመት ይፈጃል፣ 5 ዓመት ይፈጃል እያለ ይገኛል እና መምህር ለመሆን ራሱ ብዙ ዓመታትን ጨርሰ ነው የምትማረው እያለ ይገኛል። ኦርቶዶክስ እውነትም የጌታን ቃል ታከብራለች እያለ ይገኛል እና መጽሐፍ ቅዱስም ደግሞ እንድንማር ያስገድደናል እያለ ከመጽሐፍ ቅዱስ እያጣቀሰ መልእክቱን እያጋራ ይገኛል። በቪዲዮ እንደምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎች እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ እንዲሁም ደግሞ ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ቤት ባይኖረኝ በደጅ ባድርም ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። መሰናክልን ለእግሮቼ አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይ በቀን አይተኩሰኝም፣ የአጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ አበቃኝ እርሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሰማዩን ጠል እታገሳለሁ፣ ሰው ከጨከነ ምን እሆናለሁ?
ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ግን አምላክ ይስጥልኝ። የሚጠብቀኝ አይተኛ፣ የሚጠብቀኝ አይተኛ፣
አያንቀላፋም። መስፍኔ እንግዲህ ይኸው።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ እየመጣ በራራልኝ በእርሱ በወዳጄ ሰላም ሰፍኗል በጓዳ በደጄ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። የመንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አጽንቶ ከፊት ለፊት በድል ቀድሞልኛል፣ በምስጋናው ከኋላ ስቦኛል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ወንጌላውያን ነን የሚባል ድፍረት አለ። ሰዎች ዝም ብሎ ተሰብስበው ወንጌላውያን ነን ይላሉ። ግን ወንጌላዊ እውነተኛ በ true ወይም አማናዊ ወንጌላዊ ማለት ኦርቶዶክስ ናት። ምክንያቱም ወንጌልን በብዙ ዘመን እየሰበከች እየኖረች ነው እና ወንጌላዊ ቅርጽ አዋጃዊ ይሄ proclamation እንዳለው፣ declaration እንዳለው እንማርበታለን በአንድ በኩል ከነዚህ አባቶች ብዬ አስባለሁ። በሁለተኛ ደረጃ ደግሞ የሚተነተን እንደሆነ ወንጌል እንማርበታለን።
ኦርቶዶክሶች ጋር ሄዶ አላዋጣውም። ምክንያቱም ኦርቶዶክስ እውነቴን ሂዱ ቀለሜን ጠይቁት፣ ሂዱና ትዝታውን ጠይቁት። ዲያቆን ለመሆን ቢያንስ ከ10 ዓመት ምናምን እንደዚህ ያስፈልግሃል። ከ10 ዓመት በላይ፣ ከ6 ከ7 ዓመት በላይ ያስፈልግሃል ዲያቆን ለመሆን፣ መማር አለብህ። ምክንያቱም አንድ ሰው ዶክተር ነኝ ብሎ ምላጭ አንስቶ ሰው ከመቅደዱ በፊት ስልጠና ያስፈልገዋል። የቤተ ክርስቲያን ስርዓት፣ የቤተ ክርስቲያን አወጣጥ አገባብ ካላወቅ፣ ካልተማርክ፣ ግዕዙን ካላጠና፣ ዜማዎችን ካልለመድክ መሆን አትችልም። ኦርቶዶክስ ውስጥ አገልጋይ ቄስ ሆናለሁ ካልክማ እድሜን ግማሽ ትሄዳለህ። በጣም ረጅም ሰዓት ነው ይፈጅብህ። ሊቀ ሊቃውንት ጋር ለመድረስ በቃ ልትሞት ስትል ነው የምትደርሰው። እንዲህ ጺም ተንዠርግጎ የሆነ ነገር ስትሆን በጣም ነው እንትን የሚሰጡት ለአገልግሎት ክብር። መጽሐፍ ቅዱስ ወንድሞቼ፣ ማንም ሰው እንትን አስተማሪ እንዳይሆን ብሎ ያዕቆብ ይመክራል። ተነስተ አስተማሪ እንዳትሆን፣ ምክንያቱም አስተማሪነት ዋጋ ያስከፍላል። አስተማሪ ይልቁንም ፍርድና ቅጣት ይጠብቀዋል ይላል መጽሐፍ ቅዱስ። ለምን? የእግዚአብሔር ልጅ ኢየሱስ ነፍሱን የሰጠውን ሕዝብ ትምህርት አጣመቅ አስተምረህ ገሃነም ነው የሚጠብቅ። ቀላል እንትን አይደለም።
ከሾክም ክፉ እሾክ ጭቃ ውስጥ ያለ ሾክ አይደል? በዚህ ሰዓት በጣም ክፉ የሚባሉ ሰዎች ሃይማኖት ውስጥና ብሔር ውስጥ የሚደበቁ ሰዎች ናቸው። በግላቸው ጥፋት ያጠፋሉ። ከዛ ለጥፋታቸው ተጠያቂ ልታደርጓቸው ስትል ሃይማኖታቸው ውስጥ ያለው ሰው ልክ ለሃይማኖታቸው ተቆርቁሮ ያደረጉት ይመስል የራሳቸውን ጥፋት ሲከላከልላቸው ትመለከታላችሁ። በብሔር ውስጥም እንደዛው ነው። በግላቸው ሰውን ያዋርዳሉ፣ ሰውን ይሰድባሉ። ለአጎራባች ብሔሮች ጸያፍ ቃላትና ነውረኛ ቋንቋ ይጠቀማሉ። ከዛ ሮጠው የሚደበቁት በግል ጥፋታቸው ብሔራቸው ውስጥ ነው። ከሾክም ክፉ እሾክ ጭቃ ውስጥ ያለ ሾክ አይደል?
ልክ እንደዚህ ናቸው፣ በጭቃ ውስጥ ያሉ እሾኮች ማለት ነው። እና እኔ የምለው በሃይማኖት ውስጥ ያላችሁ ሰዎች ሃይማኖታችሁ ከሚፈቅደው ውጪ በሃይማኖት ውስጥ ተደብቀው መርዝን የሚረጩ ሰዎችን መደበቅ የሃይማኖታችሁ አንድ መገለጫ አድርጋችሁ፣ በብሔር ውስጥም ያላችሁ ሰዎች በብሔራችሁ ውስጥ ሆነው ብሔሩን በማይመጥን መንገድ የሚያዋርዱ፣ ጸያፍ ንግግር የሚናገሩ ሰዎችን በእናንተ ብሔር ብቻ ስለሆኑ የመደበቅን ስራ ባትሰሩ ጥሩ ነው እላለሁ። እግዚአብሔር ደግሞ ያው አምላካችን ደግሞ የጽድቅ አምላክ ስለሆነ ሁሌ ከጽድቅ ጋር እንድትቆሙ፣ ከእውነት ጋር እንድትቆሙ አሳስባለሁ። ሰላም ሁኑ።
የክርስቶስ ሁለቱ ባህሪያት እስቲ ምንድን ናቸው? እስቲ አስረዳኝ፣ መጽሐፍ ቅዱሳዊ አድርግና። የክርስቶስ ኢየሱስ ሁለቱ ባህሪያት ምንድን ናቸው?
ሁለቱ ባህሪያት እነማን ናቸው? ሁለቱ?
እኔ የጠየኩህ እነማን ናቸው ትለኛለህ እንዴ?
ሁለቱ አልክ እኮ፣ ገደብ አስቀመጥክ እኮ።
እሺ፣ አንተ የፈለግከውን 14 ማድረግ ትችላለህ። ባህሪያቶቹን ንገረኝ። እሺ።
ባህሪያቶቹ ማለት ከክርስቶስ
እኔ ላሳጥርልህ ብዬ ነው። ሁለት ቀጥል። እሺ ንገረኝ። ሁለቱም እ? የክርስቶስ ኢየሱስ ባህሪያትን ንገረኝ። እሺ።
ሁለቱ ባህሪያታችን አልክ እኮ ፓስተር አይደል እንደ
ይቅርታ እሺ፣ አሳጠርኩብህ። አንተ በዛ አድርገህ ንገረኝ፣ ችግር የለውም።
እ? ሁለቱን አብራራ።
አንተ ጨምረህ ንገረኝ፣ ችግር የለውም።
እኔ ጨምርልሃለሁ። ሁለቱን ንገረኝ እስቲ ሁለቱን።
እኔ ጠየቅኩህን ለምን አትናገርም አንተ?
እንዴት ሁለቱ እኮ አንተ የምታውቀውን ሁለቱን ንገረኝ። እኔ የሚያውቀውን ከአንተ ጋር ብቻ
ለምን
አይሆንም። ማነህ አንተ? አትሆንም፣
ለማስተማርም
አትሆንም። እኔ ድሮም የገነፈለ ቢፋ እስክሪብቶ በስለ ስትመጣ ጠርጥሬ ነበር።
ዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማንጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ቀን በቀን ስለምናመጣላችሁ ቻናሉ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።